ተመልሰን ተገናኘን። ወደ ቀጣዩ ክፍል ከማለፋችን በፊት ደግሞ በትናንትናው ዕለት የዋጨታ ታይም የ100 ብር አሸናፊያችን ማን እንደነበረ አሁን በእድለኛ ማውጫው ላይ አንድ ላይ የምናወጣው ይሆናል። ስንት comment አለን ትናንት? እስኪ እኔ comment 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 61 comment ኦች አሉ። ከነሱ ውስጥ ግን አሸናፊ የሚያደርገው 20 ቁጥር ነበር። እንግዲህ መልካም እድል ለሁላችሁም። ሄሮራ 17። ስለዚህም ሄሮራ 17 የሚለው account comment ላይ በመነጋገር ብሩን ተሸላሚ መሆን ትችላላችሁ። ዛሬም የዋጨታ ታይም ፕሮግራማችን እንደቀጠለ ነው። መልካም ቆይታ።
የክፍል 3 ትዕይንቱ የሚጀምረው 2011 ላይ ነው። አሊሺያ በሬሳ ክፍል ውስጥ ትነቃለች። መለያዋን በመመልከትም የራሷን ስም አውቃለች። በመቀጠልም ግን ከሌላ አስክሬን ጋር መለያዋን ትቀይረዋለች። ከዚያም በፍጥነት ወደ ቤቷ በመሄድ ቦርሳዋን ጠቅልላ ወደ ሌላ ከተማ ትሄዳለች። ወደ አሁኑ ጊዜ ስንመለስ ጀምስ አሊሺያ ከሟቾች አንዷ መሆኗን በማወቁ በጣም ደንግጧል። ይህም ማለት በመነሳታቸው ወይንም በሁሉም ትንሣኤያቸው ላይ የእሷ እጅ ነበረበት ማለት ነው። ጀምስ ወጥቶ መመርመር ይፈልጋል። ነገር ግን ከሚስቱና ከአራስ ልጁ ጋር ለተወሰነ ጊዜ መቆየት አለበት። ሳራ በመጨረሻም ከቀዶ ጥገናው በኋላ ከእንቅልፏ ነቃች። ነገር ግን ኃይለኛ የሆነ ራስ ምታት ነበረባት። እሷም በቀዶ ጥገናው ጊዜ ሞታ ወደ ሕይወት ተመልሳለች። ነገር ግን ያንን እስካሁን አታውቅም። የእሷ መነሳትም ኬትና ቡድኑን ለመግደል እንዲሁም ተፈጥሮ ያልሆነ ሕይወትን ለማጥፋት ስለተላከችም ከቪክ ጋር ተመሳሳይ ዓላማ አላት። ከትንሽ ቆይታ በኋላ ጀምስ ወደ ጎተራው ቤት ሄዶ የሆነ ሰው እንዳበላሸው አወቀ። ከዚህም በላይ ደግሞ አሊሺያ ከንብረቶቿ ጋር ጠፍታ ሄዳለች። ከዛም ከጎተራ ቤቱ የበለጠ ደህንነቱ የተጠበቀ ወደ ሆነው ሐይቅ ቤት ይተላለፋሉ። ጀምስ ቪክ የተቀበረበትን ቦታ ማየት ይፈልጋል። ነገር ግን ወደ መቃብር ቦታው ሲሄዱ ክሪስቲ ትወድቃለች። እንዲታመሙ የሚያደርጋቸው ወሰንም በሆነ መልኩ እየጠበበ ነው። ይህም ማለት በተወሰነ ጊዜ ውስጥ በትንሽ ቦታ ይታሰራሉ። እናም ይሄ ከቀጠለም ደግሞ በመጨረሻም ይሞታሉ ማለት ነው። ይህ በእንዲህ እንዳለ ጆን በዩራና ዙሪያ የሚበላ ነገር እየፈለገ ይቅበዘበዛል። ከቪክ ሞት በኋላ ማንንም አያምንም። እንዲሁም ተጨማሪ ሰዎች እንዲቆጣጠሩትም መፍቀድ አይፈልግም። በመጨረሻም ውስጥ አንድ ሴት ያለችበትን ቤት ያገኛል። ራሷንም ዶክተር ሄሰን በማለት አስተዋወቀችው። ስለሱም ግን አንዳንድ ነገሮችን የምታውቅ ትመስላለች። ከሷ ጋርም ወደ ኖርጋርድ ዋና መስሪያ ቤት ከመጣም ስለ ሕሊናው እውነቱን እንደምትነግረው ቃል ገባችለት። የዋሁ ጆንም ማን እንደሆነ በጣም ለማወቅ በመፈለጉ ከኋላዋ ተከትሏት ይሄዳል። ዋና መስሪያ ቤቱ እንደደረሱም ዶክተር ሄሰን እሷና አሊሺያ ሙታንን ወደ ሕይወት በሚያመጣ ፕሮጀክት ላይ ላለፉት 4 ዓመታት አብረው እንደሰሩ ገለጸችለት። ሄሰን ለሙከራዎችም ሁሉንም ገንዘብ እንደሰጠች፣ ነገር ግን አሊሺያ ዓላማዋ ሌላ ነገር ስለነበረ ውጤቶቹን እንደደበቀቻት ነገረችው። በተጨማሪም አሊሺያ ስለ ሕይወቱ ጆንን እንደዋሸችው ነገረችው። ምክንያቱም ትክክለኛ ስሙ ዊሊያም ነው። እናም ከመሞቱ በፊትም የሰራዊቱ አለቃ እንደነበረ ማስረዳችው። ዊሊያምም ስሙን ሲሰማ በውስጡ የሆነ ነገር ጠቅ አደረገውና ሄሰን እውነቱን እየተናገረች መሆኑን ተረዳ። አመኔታውን ካገኘችም በኋላ ሄሰን በሱ ላይ ሊያደርጉት በሚፈልጉት ሙከራ ተቋማቸውን እንዲረዳ ለመነችው። በተጨማሪም ስለተባለው ሙከራ ጥቅሞችንና ማስረጃዎችን ሰጠችው። እናም በመጨረሻም እንዲስማማ አደረገችው። ይህ በእንዲህ እንዳለ ጀምስ ወደ ሜልቦርን ማለትም አሊሺያ ወደ ሞተችበት ሆስፒታል ይሄዳል። የቅርብ ዘመዷም የሴት ጓደኛዋ አሊሰን እንደሆነች አንዳንድ መረጃዎችን ያገኛል። ከዛም ሁለቱ ተገናኝተው እየሰራችበት ስላለው የአሊሺያ መመረቂያ ላይ ተወያዩ። አሊሰን ስለ ጉዳዩ ብዙም አታውቅም፣ ነገር ግን የአሊሺያ የሆኑትን ፋይሎች ለሱ ትሰጠዋለች። ጀምስ የአሊሺያን ቪዲዮ ተመልክቷል። ከወትሮም ማንነቷ ፈጽሞ የተለየ እንደሆነ ግልጽ ነው። በተመሳሳይም ቪክ ከሞተ በኋላ እንዴት ወደ ተለየ ሰው እንደተቀየረ ማለት ነው። አሊሺያ ሕይወቷን አስታውሳለች። ነገር ግን ከመሞቷ በፊት እንደነበረችው ግልጽ የሆነች ሰው ግን ጭራሽ አይደለችም። በሌላ ቦታ ላይ ፓትሪክ ንብረቱን ለማስመለስ አሁንም ቆርጦ ተነስቷል። ምክንያቱም ደግሞ ግማሹ የቦና ቀሪው ደግሞ የቤተሰቡ ንብረት ነው። ከአንድ ጠበቃ ጋር ተገናኝቶም በሳጥን ውስጥ አስቀምጦት የነበረውን ከበርካታ ዓመታት በፊት የጻፈውን ኑዛዜ ያሳየዋል።
ኑዛዜውም ንብረቱ ወደ ቦ ቅድመ አያት መሄድ እንዳለበት በግልጽ ይናገራል። ነገር ግን የአሁኑን ባለቤቶች ለመክሰስ በቂ እንዳልሆነ ይነግረዋል። ፓትሪክም ስለ ሌላ ነገር ያስብና ወደ ውጭ ይወጣል። ነገር ግን ወዲያውኑ ታመመ። ምክንያቱም ደግሞ የማይታየው ድንበር የበለጠ ስለጠበበና ከሞት የተነሱት ደግሞ ሊሻገሩት ስለማይችሉ ነው። በሚከተለው ትዕይንት ላይ ከቦ የእንጀራ አባት ፊል ጋር እንተዋወቃለን። በውቅያኖስ መካከል ላይ ባለ አሮጌ መግጠሚያ ላይ ይሰራል። እናም ከቤቱም እጅግ የራቀ ነው። አንድ ቀን ግን በሞተሩ ክፍል ውስጥ እያለ ኃይለኛ ፍንዳታ በድንገት ያጋጥመዋል። በጥቂት ሜትሮች ርቀት ላይ ይጥለውና ተጽዕኖውም ለሞት ያዳርገዋል። ሆኖም ግን ፊል ወደ ቦ እናትና ወደ ቤቱ ሲመለስ እንመለከታለን። እሱም እንደ ሳራና እንደ ቪክ ከሞት ተመልሷል። ተልኳቸውን በተመሳሳይ ከሞት የተነሱትን መግደል ነው። ነገር ግን ማን እንዳስነሳቸው አሁንም እንቆቅልሽ ነው። ቤተሰቡ በእውነት ከማይወደው ከቦ በስተቀር በፊል መምጣት ሁሉም ደስተኛ ነው። ስለ ፓትሪክና ቦ ሲነገረውም ፊል ከሞት የተነሱትን ለማግኘት ቁልፉ የእንጀራ ልጁ መሆኑን አወቀ። ወደ ቤት ስንመለስ ኬት ለመዋኘት ወደ ሐይቁ ሄዳለች። እናም ኦውን ከተባለ ሰው ጋርም እዛው ትገናኛለች። ጀምስ አንድ ላይ ሆኖ ከማግኘቱ በፊትም ተቀምጠው ለጥቂት ጊዜ ያወራሉ። ጓደኝነታቸውን አልወደደውም። ምክንያቱም ደግሞ ኦውን እንደ ኬት ላለው ሰው አደጋ ሊሆን ይችላል ብሎ ስላሰበ ነበር። ነገር ግን ለእሱ አስተያየት ምንም ደንታ የላትም። ይህ በእንዲህ እንዳለ ቻርሊና ክሪስቲ ስላለፉት ሕይወታቸው የበለጠ ማወቅ ጀመሩ። ቻርሊ በህልሙ የኬኬሲን ፊደሎች ይመለከትና እነዚያን ቃላትም በሕይወት በነበረበት ጊዜ እንደጻፈው ያስታውሳል። በተመሳሳይም ክሪስቲ ቪክ ከሚባል ልጅ ጋር የቅርብ ጓደኛ እንደነበረች በዛው ጊዜ አወቀች። በሞተችበት ምሽትም እሷና ቪክ የወንድ ጓደኛዋን ለማግኘት ወጥተው ነበር። በኋላም ክሪስቲ የሞት ሪፖርቶቿን ስትመለከት የቪክን መግለጫ አየችውና በደንብ እንዳልተዋወቁ እንደገለጸች አነበበች። እንደ ክሪስቲ ትዝታ ከሆነ ይሄ ከእውነት የራቀ ነው። ይህም ቪክ ስለ ነፍሰ ገዳዩ ታውቃለች ብላ እንድታስብ ያደርጋታል። ቪክ አሁን የት እንዳለች ለማወቅም ጉዳዩን መመርመር ትጀምራለች። ኬት እቤት ውስጥ እንደታሰረች ይሰማትና በጉዞ ላይ መውጣት ትፈልጋለች። ነገር ግን የሞተር ብስክሌቷ ቤንዚን አልቆታል። ከዛም የአንድ ደቂቃ የእግር መንገድ ብቻ ወደሚፈጀው የኦውን መኖሪያ ትሄዳለች። ፖሊሱም ማን እንደሆነ ከመጠየቁ በፊትም አንድ ጋሎን ቤንዚን ይሰጣታል። በሙያው የተነሳም ከጀምስ መጠንቀቅ እንዳለበት ይሰማዋል። እያወራ እያለም ኦውን እሱ ሐሽሹን ሊያጨስ ሲል እንደመጣች ነገራት። አንድ ላይም ማጨስ ይጀምሩና ሳያውቁትም መሳሳም ይጀምራሉ። በሌላ ቦታ ላይ ፓትሪክ ቻርሊን አሁን ባዶ ወደሆነው ንብረቱ ያመጣዋል። ፍትስጌራልዶች ቤቱን የይገባኛል ጥያቄ እንዳያነሱ ለማድረግም በቦታው ላይ ወጥመዶቹን ማዘጋጀት ይፈልጋል። በንብረቱ ዙሪያ ሲዞርም ቻርሊ የውጭ ቤቱን ይመለከታል። ከዛም ትዕይንቱ ወደ ትውስታ ይመለሳል። በጊዜው ከጦርነት የተመለሰ ሲሆን በዚያ ጊዜም ሆስፒታል በነበረው ቤት ውጭ ላይ ነበር። ቻርሊ በጣም የተናደደ ግለሰብ እንጂ ራሱን አልነበረም። እናም ዶክተሩ shock therapy የተባለ ሕክምና ያደርግለታል። በራእዩ ተገርሞም ወደ ሐይቁ ቤት ሮጦ ይሄዳል። ጀምስ ደግሞ ከረዥም የሥራ ቀናት በኋላ ወደ ሆስፒታል ይሄዳል። ሳራ ያለ ምንም ምክንያት ትጮህበታለች። እንዲሁም በሆነ ነገር እንደተረበሸችም በደንብ ታስታውቃለች። ከሞት ከተመለሰች ጀምሮ ነገሮችን ለማስታወስ የተቸገረችና ከልክ በላይም በጣም የተናደደች ትመስላለች። ከዛም በሰላም ለማደር አቅደው ወደ ቤታቸው አንድ ላይ ይመለሳሉ። ነገር ግን አሊሺያ በራፋቸው ላይ በመምጣቷ እቅዳቸው ተቀየረ። ሄሰን ዊሊያምን ስለያዘችው በሱ ላይ ጭካኔ የተሞላበትን ሙከራዎችን ከማድረጓ በፊት ለመድረስም የጀምስን እርዳታ እንደምትፈልግም ትገልጽለታለች። በኖርጋርድ ዋና መስሪያ ቤት ሄሰን ዊሊያምን ከጎኑ እንደሆነች እንዲያምን አድርገዋለች። ገላውን እንዲታጠብና ለቀላል ቀዶ ጥገና እንዲዘጋጅም አድርገውታል። ጣቶቹን መቁረጥ ከመጀመራቸው በፊት ግን ብዙም አልተጨነቀም ነበር። እነሱም የሱ ህዋስ በምን ያህል ፍጥነት እንደሚታደስ ለማየት በጣም ጓጉተዋል። ዊሊያም ከቀዶ ጥገናው በኋላ ከኃይለኛ ራስ ምታት ጋር ይነቃል። የተሳሳቱ ሰዎችን በማመኑ በጣም ይጸጸትና ማንም በማይኖርበት ጊዜም ሸሽቶ ይሄዳል። በማግስቱ ጠዋት ጀምስ አሊሺያን ወደ ሐይቁ ቤት አመጣትና ኬትን ከኦውን ጋር በአልጋ ላይ ያገኛት። ለጊዜው ስለ ክስተቱ ከመናገር ይቆጠባሉ። ነገር ግን ጀምስ በግልጽ ተጎድቷል።
ከዛም አሊሺያ እነሱን ወደ ሕይወት ያመጣቻቸው እሷ እንደነበረች ትገልጽለታለች። ከሞት ስትመለስ እንዴት እንደተፈጠረ ምንም ፍንጭ እንዳልነበራትም ትነግረዋለች። ስለዚህም እሷ ኬትና ለሌሎች መነሳት የመራውን ክስተት ከኖርጋርድ ጋር ሂደቱን እየሞከረች ነበር። እንደሷ አባባል ከሆነ ሄሰን እነሱን ለሳይንስ ልትጠቀምባቸው የምትፈልገው እውነተኛው አማጺ ወይንም villain ነበረች። ይህንን ለማረጋገጥም ኬትና ጀምስ ወደ ዋና መስሪያ ቤቱ ሄደው ሄሰንን አገኟት። እሷም ግን ስለ ሙከራዎቹ ምንም የማታውቅ አስመስላለች። ነገር ግን የአሊሺያን ፋይሎች ለማየት ትጠይቃለች። የእሷ ድርጊትም የሆነ ነገር እየደበቀች እንደሆነ ግን ግልጽ ያደርግላቸዋል። ከዚያ በኋላ የዊሊያም መጥፋት ይነገራትና ስብሰባውን አቋርጣ ትወጣለች። ከንግግራቸው በኋላም ኬትና ጀምስ ማንን ማመን እንደሚችሉ አሁንም አላወቁም። በሌላ በኩል ፊል ቦን ለማወጣጣት እየሞከረ ነው። እናም ይህንን የሚያደርገውም በዘይት ማጣሪያው ላይ ያለውን ልምድ በማካፈል ነው። በውይይት ላይ ያሉም ቦ በድንገት ከሙታን ጋር ጓደኛ እንደሆነ ሳያስበው ይነግረዋል። ፊልም ግን ወዲያውኑ ወደ መኖሪያቸው እንዲወስደው ይጠይቀዋል። ምንም እንኳን ቦ ሁኔታውን አጠራጣሪ ሆኖ ቢያገኘውም አብሮ ለመሄድ ግን ተስማምቷል። ወደ ቦታው ሲቃረቡ ፊል ራእይ በትውስታ ይታየዋል። ቦ በመኪና ውስጥ እንዲቀመጥ ያደርገውና የቪክን መቃብር ፍለጋ ወደ ውጭ ይወጣል። ካገኘው በኋላም ፊል ገላውን ቆፍሮ ካወጣው በኋላ ይስመዋል። ይህም ክስተት ግን ቪክን ወደ አመድነት ለወጠው። ቦ ግን ይህንን ከሩቅ አስተውሎት ነበርና በፍርሃት ሸሸ። በሚከተለው ትዕይንት ላይ ጀምስ ወደ ሚስቱና ሴት ልጁ ወደ ቤቱ ይመለሳል። እሱ በማይመለከትበት ጊዜም ሳራ ለቪክ ጽሑፍ ትልካለች። የቪክ ስልክ ሲጀመርም ከመቃብር የሰረቀው ፊል ጋር ስለሆነ እሱ ለሳራ ምላሽ ይጽፍላታል። በሆነ መንገድ በተቻለ ፍጥነት ሊፈጽሙት ለሚገባቸው ዓላማ ወደ ሕይወት መመለሳቸውን የሚያውቁ ይመስላሉ። እርስ በእርሳቸው እንደ ጓደኛ ይተዋወቁና በቅርቡ ለመገናኘትም ይወስናሉ። ሲጨልም ዊሊያም ወደ ሐይቁ ቤት ይደርሳል። ሆኖም ግን እሱ ወደዚያ የመጣው የሌሎችን እርዳታ ለመጠየቅ አይደለም። በቤቱ ውስጥ ማንም የሚያምናት ስለሌለም አሊሺያ እጇ በካቴና ታስሮ ያገኛታል። ላለፉት ሰዓታትም እሱ በትውስታ ራእይ ሲያይ ነበርና ከአሊሺያ ጋር የተወሰነ ግንኙነት እንዳለው ይሰማዋል። ስለዚህም እሷን ነፃ ያወጣትና ሁለቱም ይሸሻሉ። ከጥቂት ሰዓታት በኋላ ፊል የሐይቁን ቤት አገኘና በስለት ሰብሮት ይገባል። ክሪስቲንን በቀላሉ መግደል ቢችልም አሊሺያን እየፈለገ ስለሆነ ግን ይህንን ከማድረግ ተቆጥቧል። እሱ ለአንድና ለአንድ ተግባር የተላከ መሆኑ ታውቋል። እሱም አሊሺያንና አሊሺያን መግደል ብቻ ነው። በማግስቱ ጀምስ ወደ ፖሊስ ጣቢያ ሄዶ ለክሪስ የሚያውቀውን ሁሉ ይነግረዋል። ክሪስ ለፌዴራሎች ለማስተላለፍ ይፈልጋል። ነገር ግን ጭራሽ እንዳያስበው በጥብቅ ያስጠነቅቀዋል። ከሞት ስለተነሱት ሰዎች የሚያውቅ ማንኛውም ሰው ሕይወቱን አደጋ ላይ ይጥላል። በሌላ ቦታ ላይ አሊሺያ በመጀመሪያ ሙከራውን የጀመረችው ዊሊያምን ለመመለስ እንደሆነ፣ ሌሎቹ ግን የተነሱት መጨረሻ ላይ በሰራችው ስህተት እንደነበረ ትገልጽለታለች። ለምን እንደመለሰችው ስትጠየቅም በሕይወት እያለ እንደምታውቀው ገለጸችለት። ይህ ነገር የማይቻለው ምክንያቱም አሊሺያ ዊሊያም ከሞተ ከ10 ዓመታት በኋላ ነው የተወለደችው። ነገር ግን እሱ ምንም አልተጠራጠረም። ጊዜው ሲደርስም እንዴት እንደሚዛመዱ እንደሚያስታውስ ትነግረዋለች። አሁን ግን እሱን ለማዳን ማንኛውንም ነገር እንደምታደርግ ማወቅ እንዳለበትም ትገልጽለታለች። የዛሬው የዋጨታ ታይም የ100 ብር አሸናፊ የሚያደርገው ቁጥር 15 ቁጥር ነው። ስለሆነም መጀመሪያ ላይ ቪዲዮን like በማድረግ በመቀጠልም comment section ላይ 15 ቁጥርን በመጻፍ ነገ የ100 ብር ተወዳዳሪ መሆን ትችላላችሁ። እንዲሁም በየዕለቱ ፊልም ስንለቅም የማሳወቂያ መልእክት እንዲደርሳችሁም ከስር subscribe ማድረግና የደውል ምልክቱን መጫናችሁን አትዘንጉ። መልካም ዕድል። ከዚያ በኋላ ጣቶቹን ለማስመርመር ወደ ሆስፒታል ለመሄድ ይሞክራሉ። ነገር ግን ድንበሩ የበለጠ በመጥበቡ ሆስፒታሉ በድንበሩ ውስጥ እንደማይገኝ ይገነዘባሉ። የድንበሩ መጥበብ በዚህ ከቀጠለም ዊሊያምና ቡድኑ ሊሞቱበት የሚችሉበት በጣም ሰፊ ዕድል አለ። አሊሺያ ይህንን እንዴት መቀየር እንደምትችል ማወቅ ትችላለች። ነገር ግን ያለሷ የጥናት ወረቀቶችና ካለ ኖርጋርድ በቤተ ሙከራ ውስጥ ያሉ መሳሪያዎች የማይታሰብ ነው። ስለዚህም ዊሊያምና ሌሎቹን ለማዳን ሄሰንን እንደገና ለማግኘት ወሰነች። በሌላ በኩል ፓትሪክ ከጠበቃው ጋር እንደገና ተገናኘና መገደሉን ለማረጋገጥም የድሮውን የደም ምልክቶችን አሳየው።
ሆኖም ግን ንብረቱን መልሶ ለማግኘት ይሄ በቂ አይደለም። ለወንጀሉ ሕያው ምስክር ካለ ብቻ ሊያግዝ የሚችል ጠንካራ ማስረጃ እንዲያገኝም ጠየቀው። ይህም ፓትሪክ ለቦ ቅምቅማያት በእርግጠኝነት ንብረቱን ለሷ እንደሚተወው ቃል የገባበትን ጊዜ አስታወሰው። ከዚያ በኋላም ፓትሪክ ወደ ቦ ሄዶ እንዲረዳው መለመን ይጀምራል። መጀመሪያ ላይ ቦ መሳተፍ አልፈለገም ነበር። ነገር ግን ፓትሪክ ለፍቅረኛው የገባውን ቃል ሲነግረው ልጁ ይስማማል። ከሰዓታት በኋላ ሳራ ወደ ፓርኩ ሄዳ ፊልን አገኘችው። ተገናኝተው አያውቁም ነበር፣ ነገር ግን በቅጽበት ይተዋወቃሉ። ፊል ሳራ ለምን እዚህ እንዳለች ለማወቅ እየተቸገረች እንደሆነ ተገንዝቧል። ከዛም ትዝታውን ወደ እሷና በተቃራኒው ወደ እሱ ለማስተላለፍም ይስማታል። ከሂደቱ በኋላም ሳራ ዓላማዋን በግልጽ ለማወቅ ቻለች። ከመለያየታቸው በፊትም አንዳቸው ለሌላው መልካም ዕድል ተመኙ። በሚቀጥለው ትዕይንት ላይ አሊሺያ ሄሰንን አገኘቻትና የእሷን ጥናትና መሳሪያ ወደ እሷ እንድታመጣላት ጠየቀቻት። ሲጀምርም አሊሺያ የሙከራውን ውጤት ስለደበቀቻት ሄሰን ምንም ዕዳ እንደሌለባት ተናገረች። ዊሊያምን የምትታደግበትን መንገድ ለማግኘት ባደረገችው ተስፋ አስቆራጭ ሙከራም አሊሺያ ዊሊያምና ሌሎቹን ከኖርጋርድ ጋር ለማጋራት ተስማማች። ሄሰን የጠየቁትን ዕቃዎች ለማግኘት ከሄደች በኋላ ፊል ከአሊሺያ ጋር ፊት ለፊት ይገጥማል። ወደ ጫካው ዘልቃ እንድትሮጥ በማድረግም በስለት ያሳድዳታል። አሊሺያም በማሳደዱ መካከል ግን ጀምስን ለመጥራት ቻለች። ነገር ግን በመጨረሻም በሐይቅ ውስጥ ይይዛታል። ከዛም ፊል የአሊሺያን ጉሮሮ ቆርጦ ሕይወቷን አከተመው። ከትንሽ ቆይታ በኋላ ጀምስ ሲመጣ የሞተውን ሬሳ በውሃ ውስጥ ያገኘዋል። ብዙም ሳይቆይ ዊሊያም ከጫካው ወጥቶ አሊሺያን በእጁ ይዞ ያለቅሳል። ፊልሙ እየተመቻችሁ እንደሆነ ምንም ጥርጥር የለኝም። ቀጣይ ክፍሉን በግራ በኩል እንዲሁም ሌላ ምርጥ ፊልም ደግሞ በቀኝ በኩል አስቀምጬላችኋለሁ። ከሁለቱ አንዳቸው መርጣችሁ ተጋበዙልኝ። መልካም ቆይታ።